በአዲስ አበባ ከተማ መደበኛ ባልሆነ ንግድ ላይ የተሰማሩ በርካታ ዜጎች ሕጋዊ የመነገጃ ስፍራ ተዘጋጀላቸው። በአዲስ አበባ በሚገኙ 10ሩም ክፍለ ከተሞች የሚገኙ ኢ መደበኛ በሆነ ንግድ ላይ የተሰማሩ ዜጎች ሊያካትቱ የሚችሉ 148 የመነገጃ ቦታዎች ተዘጋጅተዋል። በከተማዋ በ10 ሺዎች የሚቆጠሩ መደበኛ ያልሆነ ንግድ ስርዓት ላይ የተሰማሩ ዜጎች አሉ። የዚህ ንግድ መስፋፋት ኮንትሮባንድን ከማስፋፋትም አልፎ ግብርን በየጊዜው የሚከፍሉ ነጋዴዎች ላይ አሉታዊ ተጽዕኖ እየፈጠረ መሆኑን የከተማዋ ንግድና ኢንዱስትሪ ቢሮ አስታውቋል። መደበኛ ያልሆነ ንግድን ስርዓት ማስያዝ ዳይሬክቶሬት ዳይሬክተር አቶ ዳኛቸው ሉሌ እንዳሉት ከሆነ በከተማዋ የሚታየውን መደበኛ ያልሆነ ንግድ ስርዓት ወደ ህጋዊነት ለማምጣት የመነገጃ ቦታዎች ተዘጋጅተዋል።
መዝግበን ከያዝናቸው ከ56,006 ሰዎች ውስጥ በአለፈው ዓመት 19,600 ሰዎች ስርዓት አስይዘናል። TIN number አውጥተው ወደ ስራ እንዲገቡ አድርገናል። በአሁኑ ሰዓት ግን ለእነዚህ ለቀሩ ሰዎች የስራ እድል ለመፍጠር ወደ 200 ቦታ ለመለየት እቅድ ይዘን 148 ቦታዎች ጸድቀውልን ካርታና ፕላን ተቀብለን እነዚህን የቀሩትን ዜጎች ስራ ለማስያዝ እቅድ ይዘናል።
ከዚህ ቀደም ህጋዊ የመነገጃ ቦታ የተሰጣቸው ነጋዴዎች የግብር ክፍያ አከናውነው የሽግግር ጊዜ ፈቃዳቸውን እንዲወስዱ ዳይሬክተሩ አሳስበዋል።